ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መጋቢት 28 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችን ይከተላል። በዛሬ የደብዳቤዎች አምድ ዝግጅታችን ከአገር ቤት፣ ከአውሮፓ፣ ከመካከለኛው ምስራቅ እንዲሁም ከአሜሪካ የደረሱንን ደብዳቤዎች እናስተናግዳለን። በቅድሚያ ዜና።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንኳን ለስቅለት በዓል አደረሳችሁ። መጪው የፋሲካ በዓል የሰላምና የደስታ እንዲሆንላችሁ ምኞታችን ነው። በቅርቡ ተለቀው እንደገና ታስረው የነበሩ እነ አንዱዓለም አራጌ፣ እስክንድር ነጋና ሌሎች በጠቅላላው 11 የሚሆኑ ዜጎች ሐሙስ ምሽት ላይ የተለቀቁ መሆናቸው ታውቋል። ሰሞኑን እንደሚለቀቁም የዋስ ፎርም አስሞልቷቸው የነበረ ቢሆንም አገዛዙ ለመልቀቅ ሲያቅማማ ቆይተው በትናንትናው ምሽት ለቋቸዋል። ላለፉት ጥቂት ዓመታት በድጋሚ ተይዘው የነበሩ ዜጎች መፈታታቸው ለእነሱም ሆነ ቤተሰቦቻቸው፣ ለጓደኞቻቸውና ለወዳጆቻቸው ከፍተኛ እርካታንና ደስታ ማስገኘቱ ግልጽ ሲሆን፣ በሌላ በኩል በቅርቡ ራሱን ኮማንድ ፖስት ብሎ በሚጠራው አካል የታሰሩት እነ ስዩም ተሾመና ታየ ደንዲያን እንዲሁም ይፈታሉ የተባለ ሲሆን እስካሁን በእስር ቤት እየተሰቃዩ ያሉት በብዙ ሺህ የሚቆጠሩ የፖለቲካ እስረኞች እንዲፈቱ ትግሉ መቀጠል አለበትም ተብሏል። ለረጅም ጊዜ የተለያዩ መንግስታቶችና አገዛዞች ዜጎችን ኢሰብአዊ በሆነ ምርመራ ሲያሰቃዩበት የነበረው በአዲስ አበባ የሚገኘው ማዕከላዊ የምርመራ ተቋም የተዘጋ መሆኑ ተነገረ። በዚያ የሚገኙ እስረኞች ወደ አዲስ አበባ ፖሊስ ኮሚሽን የተዛወሩ መሆናቸውን የሚገልጽ ማስታወቂያ በቅጥር ግቢው ላይ የተለጠፈ መሆኑ ታውቋል። ማዕከላዊ የምርመራ ጣቢያ የወያኔ አገዛዝ ዜጎችን በከፍተኛ ደረጃ ሲያሰቃይበት የቆየ መሆኑ ግልጽ ሲሆን ከ2 ወር በፊት የወያኔ የቀድሞ ጠቅላይ ሚኒስትር ተብዬ ኃይለማርያም ደሳለኝ የማሰቃያው ቦታ ተዘግቶ ሙዚየም ሊሆን እንደሚችል መወሰኑን መግለጹ ይታወቃል። የማዕከላዊ ምርመራ ጣቢያ መዘጋቱ እንዳንድ መልካም እርምጃ የሚታይ ቢሆንም የወያኔ አገዛዝ በዜጎች ላይ ኢሰብአዊ ምርመራ የሚያካሄድባቸው በርካታ ቦታዎች ያሉ በመሆናቸው በዜጎች ላይ የሚካሄደው ኢሰብአዊ ምርመራ ሙሉ በሙሉ እስካልቆመና ይህም የሕግ ዋስትና እስካላገኘ ድረስ ምንም አይነት እርካታ ማግኘት እንደማይቻል ግልጽ ነው ሲሉ በርካቶች ይናገራሉ። በአንዳንድ ከተሞች የመደበኛና የሞባይል ኢንተርኔት ግንኙነት የተቀጠለ መሆኑ የሚደርሱን ዜናዎች ይገልጻሉ። እስካሁን የኢንተርኔት አገልግሎት ያልተቋረጠው አዲስ አበባ ብቻ እንጂ በሌሎች ከተሞች ላለፉት ወራት የተቋረጠ መሆኑም ተደጋግሞ ተነግሯል። በሌላ በኩል ራሱን ኮማንድ ፖስት በሚል የሚጠራው አካል በየቦታው ወጣቶችን እያሰረ መሆኑ ይነገራል። ባለፈው ሳምንት መርማሪ ቦርድ የተባለው አካል በኮማንድ ፖስቱ 1100 ሰዎች መታሰራቸውን ቢነግርም የተያዙ ሰዎች ከዚያ በብዙ እጥፍ እንደሚበልጡ ብዙዎች እየተናገሩ ይገኛሉ። ከዚህ በተረፈም በመደበኛ የአስተዳደር ስራ ጣልቃ በመግባት በርካታ ጉዳዮችን ሊያፋልስ መቆየቱም ይታወቃል። ሰሞኑን በጎንደር ከተማ ከ100 በላይ የሚገመቱ የድሃ ቤቶችን አፍርሶ ዜጎችን ያለመጠለያ ያስቀረ መሆኑም ታውቋል። የፈረሱት ቤቶች ከአስቸኳይ ጊዜ አዋጁ ወዲህ ሕገወጥ በሆኑ መንገድ የተሰሩ ናቸው የተባለ ሲሆን ኮማንድ ፖስቱ ያሰራቸውን ከ50 የሚበልጡ ሰዎች ከጥቂት ቀናት እስራት በኋላ የቀን ሰራተኞች ናቸው በማለት ለቋቸዋል።
ላለፉት 2 ቀናት በሱዳን ዋና ከተማ በግብጽ በሱዳንና በወያኔ አገዛዝ ባለስልጣኖች መካከል ሲካሄድ የነበረው ስብሰባ ስምምነት ላይ ባለመድረሱ የተበተነ መሆኑ ተነግሯል። ስምምነት ያልደረሱበት የቴክኒክ ጉዳይ ነው ከመባሉ በስተቀር የተገለጸ ነገር የለም። ይህም ሲሆን እንደገና ለመወያየትና ስምምነት ላይ ለመድረስ ጊዜ ያስፈልጋልም ተብሏል። አርብ መጋቢት 28 ቀን በፓለስቲንያን የጋዛ ግዛት የፓለስቲንያን ወጣቶች ከእስራኤል ወሰን አካባቢ በመሄድ ከፍተኛ የጎማ ክምር ያቃጠሉ ሲሆን የእስራኤል የጸጥታ ኃይሎች በከፈቱት ጥቃት ከፓለስቲንያኑ በኩል አንድ ወጣት ሲገደል ከ40 የሚበልጡ ግለሰቦች የቆሰሉ መሆናቸው ተነግሯል። በዛሬው ቀን የተገደለው ወጣት በአንድ ሳምንት ውስጥ በእስራኤል የጸጥታ ኃይሎች የተገደሉትን የፓለስቲንያን ወጣቶች ቁጥር ወደ 23 ያደርሰዋልም ተብሏል። ሐማስ ለሚቀጥሉ 6 ሳምንታት ተከታታይ ሰልፍ የጠራ ሲሆን የዛሬው ሰልፍ ሁለተኛ መሆኑ ነው። ሐማስ የተጣለበት ማዕቀብ እስኪነሳና የተዘጋበት በሮች እስኪከፈቱ ድረስ ሰልፍ ማድረጉን የሚቀጥል መሆኑን ገልጿል። ሐሙስ መጋቢት 27 ቀን ከሰዓት በኋላ በሶማሊያ በመካከለኛው ጁባ ግዛት ጂብ ከሚባለው ከተማ አካባቢ የአሜሪካን ወታደራዊ ተቋም የሰው አልባ መንኮራኩርን በመጠቀም ባካሄደው ጥቃት 3 የአልሸባብ አባላትን የገደለ መሆኑ ገልጿል። ወታደራዊ ተቋሙ በተደረገው ጥቃት ሰላማዊ ሰዎች ጉዳት ያልደረሰባቸው መሆኑን አረጋግጫለሁ ብሏል። ባለፉት 3 ወራት አሜሪካ የሰው አልባ መንኮራኩር ጥቃት በአልሸባብ ላይ ሲያካሂድ የአሁኑ 11ኛው መሆኑ ተብሏል። በሌላ በኩል ዛሬ አርብ መጋቢት 28 ቀን አልሸባብ በተከታታይ መኪኖች ላይ የተጠመዱ ቦምቦችን አፈንድቶ 3 ሰዎችን መግደሉና በርካታዎችን ማቁሰሉ ታውቋል። በቦምብ የተጫነው የመጀመሪያ መኪና የፈነዳው ወደ አውሮፕላን ጣቢያ በሚወስደው መንገድ ላይ ባለው ወታደራዊ መፈተሻ ጣቢያ ላይ እንዲቆም ከተደረገ በኋላ ሲሆን በፍንዳታው አንድ ወታደር መሞቱና ሌሎች መቁሰላቸው ተረጋግጧል። ሁለተኛው የፈነዳው በናድር በሚባለው መስቀለኛ መንገድ ላይ ሲሆን በወታደሮች በተተኮሰ ጥይት መኪናው ላይ የተጫነው ቦምብ ፈንድቶ 2 ሰዎችን የገደለ መሆኑ ታውቋል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈኳችሁ የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈኳችሁ። የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ስራጓድ የትምህርት ቤት ጥሩ መምህር የእውቀት ባለቤት ማበሰኛው መልካም ጎረቤት ያስጨንቃል በትዝታ በናፍቆት ስሜት በናፍቆት ስሜት። የሀገር ትዝታ የእናት የአባት ፍቅር የህብረተሰብ ልማድ የአገር ባህል ክብር የእህት የወንድሞች የወዳጅ ዘመዱ አይጣለው ናፍቆቱ ርቀው ሲሄዱ።
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ተከታዩን ደብዳቤ የላኩልን ድምፀ ጌትነት ከቨርጂኒያ አሜሪካ ናቸው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና አድማጮች ሁሉ እንደምን ሰንብታችኋል? ባለፈው ሰሞን እዚህ እኔ በምኖርበት ቨርጂኒያ ካለ የታወቀ የኢትዮጵያ ምግብ ቤት ብቅ ብዬ ነበር። የደላው ዳያስፖራ እጭቅ ብሎ ወሬውን ያቦካል። ያው እንደሚጠበቀው ፖለቲካ። ጥጌን ይዤ ምግብ ካዘዝኩ በኋላ ሶስት ወዳጆች ተደባለቁኝ። ምንድነው ጫጫታው ስል ጠየቅኳቸው። አንደኛው ሲመልስ የጠገበ ዳያስፖራ ኮሎኔል ዶክተር እንደገና ሊደግፍ ነው የሚያወካው አለኝ። የጠበቅኩት ነበርና አልገረመኝም። ዳያስፖራው በተለይም እዚህ ምግብ ቤት የሚገባው ሕሊና ቢስ አይነት ሆኖ መቆየቱን አውቃለሁ። አጭበርባሪ ቡድኖችን ደጋፊ፣ ከወያኔ ጋር ድርድርን አቀንቃኝ፣ በመጠኑም ቢሆን ጸረ አማራነትን አናፋሽ፣ ሌሎች ድርጅቶችን አንቋሻሽ ሆኖ በመታዘቤ በራሴ ውሳኔ በ3 ወር አንዴ ብቅ ብል ነው። ሆድ ሆኖ ነው እንጂ ማዕቀብ ማድረግም ነበረብኝ ለነገሩ። ለማንኛውም ይህ ለዶክተር ኮሎኔል አብይ ጊዜ እንስጠው ጫጫታ በሀገር ቤት ብዙ ደምቆ የሚሰማ ባለመሆኑ ተደስቻለሁ። በአሜሪካ ግን አያሌ ሰውን ያወናበደ ይመስላል። ጅራፉን የቀመሰው ገራፊውን ሲያወግዝ፣ ጀርባው የለሰለሰው በውድ ልብስ የተሸፈነው ዳያስፖራ ግን አሁንም ከ27 ዓመታት በኋላ ጊዜ እንስጣቸው ብሎ ጎጂ አቋምን ያንጸባርቅብናል። 27 ዓመት ለመሆኑ ትንሽ ጊዜ ነው? ስንት ሕይወት ነው የተገበረው? በዚህ የግፍና የመከራ ዘመን ስንት ብርቱ የኢትዮጵያ የኦሮሞ ልጆች ሲረሸኑ ሲሰቃዩ የዶክተር ኮሎኔሉ ተለጣፊ ድርጅትና ራሱስ ሚናቸው ምን ነበር? ከመቀጽበት ታሪክን መርሳት በጣም አሳፋሪ ከመሆኑም በላይ ባያሌውም አደገኛ ነው። ያጃጅላል፣ ያዘናጋል፣ አገርን ለባሰ መከራ ለወያኔ መቀጠል ይዳርጋል። አንዳንዶቹማ ጊዜ ወስነው ሰጪ ሆነዋል። 1 ዓመት፣ 3 ወር፣ 6 ወር ብለው ሲቀባጥሩ መስማትም ተገደናል። ጊዜ ተሰጥቶት ረዘመ አጠረ፣ ኮሎኔሉም ፈለገ ተመኘ ከኢትዮጵያና ለሕዝቧ የሚበጅ ምንም ስራ ሊሰራ አይችልም። አሜሪካም የአስቸኳይ ጊዜ አዋጅን አንሱ ብሏቸው ስለነበር ያው ሳይወዱ ያነሱና ይኸው አብይ አስነሳው ብለው ሊያታልሉ ተዘጋጅተዋል። እሱ የወያኔ ሹም የወያኔ ጠቅላይ ሚኒስትር እንጂ ሌላ አይደለም። ሊሆን የማይችለውም ለጥፋቱና ለስህተቱ ንስሐ ይቅርታ ቢጠይቅም እንኳ ስልጣን አልባ በመሆኑ ነው። ኃይለ ማርያም ቁጥር 2 ብንለው ያምራል። እነ ጌታቸው አሰፋ፣ እነ አርካበ ወዘተ የጨከኑ ወያኔዎች አሁንም የጠቅላይ ሚኒስቴር ቢሮ አባሎች፣ አማካሪዎች፣ ተቆጣጣሪዎች ናቸው። አስቸኳይ ጊዜ አዋጁ የሚነሳ ነውና አብይ ይህን አደረገ የሚባልለት አይደለም። እውን ለውጥና በትንሹም ስልጣን እናውራ ካል እስቲ ሁሉን የፖለቲካ እስረኞች በትግራይና በምስጢር እስር ቤቶች ያሉትን ሲፈቱ እንይ። እውነትም ለውጥ ሊባሉ የሚችሉ እርምጃዎች ሲወሰዱ እንይ። ባለፈው ሁሉን እስረኛ ፍቱ ሲባሉ ጥቂቶችን ፈተው ሰላም ሰላም ብለው ካስጮሁ በኋላ ሳይውል ሳያድርም መልሰው አስረው እንደገና ፈተዋቸዋል። በዚህ ማንም አይሞኝላቸውም እላለሁ። ወያኔ ጊዜ ሊገዛ በገሃድ ሲነሳ ጊዜ እንስጠው ማለት አሳፋሪ ነው። ወያኔ ስልጣን ሳይለቅ ማደናገሪያ ሲጥልልን ከዚህ ለመቋደስ መልከስከሱም ወራዳ ያደርገናል። በፖለቲካው ተራቀቅን ብለው ጊዜ እንስጠው የሚሉት በ1983 ዓመተ ምህረት ፕሮፌሰር መስፍን ጊዜ እንስጥ ለወያኔ ብሎ ካለው የተለየ ውጤት አይኖረውም። ኃይለ ማርያምም ሲመደብ ለውጥ መጣ እንጠብቀው እስቲ ጊዜ ሰጥተን ያሉ ምሁሮች ያው ከአሜሪካ ነበሩ።
ጊዜ ጨፈለቀን፣ አቆሰለን፣ አላጠግብ አለን እንጂ ምንም የተሻለ አላገኘንም። አብይም ቢሆን የወያኔ ልጅ ነው። የኢህአዴግን ተልእኮ አሟላለሁ ከማለት አልፎ ለነፍሰ ገዳዩ መለስ ብዙም ሳይቆይ አድናቆቱን አሰምቷል። እንኳን ረሃብን ጥጋብንም እችላለሁ አታሰኙን። ወይ ከህዝብ ጎን ቁሙ ወይም ከሆዳችሁ ጋር ለወያኔ ተገዢ ሁኑ ሲሉ ድምፀ ጌትነት ከቨርጂኒያ አሜሪካ ደብዳቤያቸውን አጠቃለዋል።
ሰላም ፍኖቶች እንደምን ከርማችኋል? በቅድሚያ ማቀርብላችሁ ሰላምታዬን ነው። የኢትዮጵያ ሕዝብ ወያኔ ወደ ስልጣን ከወጣበት 1983 ዓመተ ምህረት ጀምሮ የሀገሩ ኢትዮጵያም ሆነ የራሱ ሕልውና ከአደጋ ውስጥ መግባታቸውን ጠንቅቆ ያውቅ ነበር። በወያኔ የኢትዮጵያ ሀገራዊ አንድነት እውን እንደማይሆን፣ የሕዝቡ ዕጣ ፈንታ በአፋኝ አገዛዝ ስር እንደወደቀ የሀገሩን ጉዳይ በንቃት በሚከታተል ሁሉ ድብቅ አልነበረም። በሕዝብ ሕሊና ውስጥ የተጠነሰሰ ጸረ ወያኔ ትግል ጊዜውን ጠብቆ ወደ መራሩና ከራሩ ትግል ውስጥ ገብቷል። የኢትዮጵያ ሕዝብ ትግል ዓላማና ግቡ የተለያዩ አድርባዮችና ሆዳደሮች የተለያየ ትርጉም ቢሰጡትም የሕዝብ ጥያቄው የስርዓት ለውጥ ነው። የወያኔ አፋኝና ጸረ ዴሞክራሲነት መንግስታዊ ሽብርተኝነት ተግባሮቹ፣ ዘረኝነቱ ከሕግ በላይ በመኮፈሱና ለራሱ ሕግ እንኳን መገዛት አለመቻሉ፣ ሀገራዊ አንድነትን ማስጠበቅ አለመቻል ወይም ሆን ብሎ በሀገራዊ አንድነት ብተና የሚሰራቸው ተንኮልና ሴራዎች ስልጣኑን መከታ በማድረግ በሀገር ሀብት ዝርፊያ ላይ በስፋት መሳተፍ ህዝቡን አስቆጥተው ወደ ከረረና የመረረ ትግል እንዲገባ አድርገውታል። የሀገሪቱም ሰላም ደፍርሷል። ወያኔ ችግሩን የሚያምን ድርጅትም አይደለም፣ ለዚህ የሚሆን ተፈጥሯዊ ባህሪ የለውምና። ሀገራችን በእነዚህ ዋና ዋና ችግሮች ሰላሟን አጥታለች። ሰላሙ መደፍረስ መንስኤ የሆኑ መሰረታዊ ችግሮችን ፈጣሪው ወያኔ ነው። ወያኔ አገሪቱ ዛሬ እየታዩ ላሉ መሰረታዊ ችግሮች ሁሉ በመንስኤነት ተጠቃሽ ነው። የችግሮቹ ሁሉ መንስኤን ሙሉ በሙሉ ማስወገድ ከፍተኛ ችግር አፈታት ተማራጭ ዘዴ ነው። የኢትዮጵያ ሕዝብ ለተከታታይ ዓመታት ሲታገል ጩኸቱና ጥያቄው ወያኔ ስልጣን ልቀቅ፣ ወያኔ ስልጣን ለሕዝብ አስረክብ እንጂ ጥልቅ ተሐድሶ የችግሮቻችን መፍትሄ ይሆናሉ ብሎም አልጠየቅም። የሕዝብ ጥያቄዎች በተገቢ መንገድ ምላሽ ካላገኙ ደግሞ ዘግ ወይም የሚዳከሙ እንደሆን እንጂ ወደ ፈንጅነት ተቀይሮ ወያኔን ማቃጠል ብቻ ሳይሆን ከመቃብሩ እንደሚከቱትም የሚጠራጠር ካለ ስለ ሕዝብ ትግል ግንዛቤውም እምነቱም የለውም ማለት ነው። በሀገራችን የእውነት ያፈጠጠ ያገጠጠው ነው እያለ አንደ ተማርን የሚሉ ወገኖች፣ እድሜ ጠገብነን የሚሉ ሽማግሌዎች በየመድረኩና በየመገናኛ ብዙሃን የሚለፈልፏቸው መፍትሄ መሰል መርዞች ወይም ወያኔን ጠጋኝ አስተያየቶች በርካቶችን እያሳዘኑ መጥተዋል። ኢትዮጵያ እውነት ሽማግሌዎችን አጣች ወይ? ለየትኛው ጊዜ ነው ሁለት ፀጉር ካወጣ በኋላ ውሸት የሚናገረው? ተማሩ የሚባሉት ልጆችስ ወዴት ጠፉ? ሁሉም ወያኔ ሆኑ ወይስ ጥቅም አሸነፋቸው? ወይስ ደግሞ የሸበባቸው ፍርሃት አለቃላቸው እያስባለ ይገኛል። በመቀሌም ሆነ በአዲስ አበባው ሸራተን ተካሄዱ የተባሉ የሰላም ጉባኤዎች የወያኔን ወንጀሎች ሲሸፋፍኑ እንጂ ከአደባባይ ያወጡ የጥናት ጽሑፎች ሲነበቡ አልሰማንም፣ አላየንም። የሚናገሩ አንደበቶችንም አልሰማንም። በአስቸኳይ ጊዜ አዋጅ ውስጥ ለገባ ሕዝብ መባል የሚባለውን እንኳን ሲነገር አለመሰማቱ አሳፋሪ አሳዛኝም ተግባር ነው ከማለት ሌላ የሚባል ነገር አይኖርም። በመሳሪያ ኃይል ሕዝብን መጨፍጨፍ፣ ማሰር፣ ማሰቃየት፣ መሰወር ሰላምን የበለጠ ያደፈርሳል፣ ያናጋል እንጂ ያጣነውን ሰላም ሊያመጣልን አይችልም። ይህ የወያኔ አፋኝ አካሄድ ከኢትዮጵያ ሕዝብ የበለጠ ወያኔዎችን ተጎጂ ሊያደርግ እንደሚችል ወደፊት የምናየው ጉዳይ ነው። የኢትዮጵያ ሕዝብ ግን በማንም ሳይታለል ወይም ሳይሞኝ ተባብሮና ኃይሉን አጠናክሮ ወያኔን መታገሉን መቀጠል ብቸኛው ምርጫው ነው። በመጨረሻ አሸናፊ ሊሆን የሚችለውም የኢትዮጵያ ሕዝብ ብቻ ነው። ሁሴን ሰይድ ከሚሴ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ስርጭት። ወያኔ እኮ ራሱን ወደ ህብረ ብሔራዊነት ማሻገር ያልቻለው ህወሓት ትግራይ ብቻ ሳይሆን ሌሎችም ብሔሮች በአንድ ጨቋኝ ብሔር ስር ናቸው ከሚል ሙግት በዘመናዊ የኢትዮጵያ በሚል ያገዛዙ አመሰራረት ሂደት ተጨንቋል የሚሉትን ብሔሮች በማሰባሰብ መፈለጉ ብሎም ለብሔር ፖለቲካው የመጀመሪያው ምክንያት እንደሆነ ብዙ የፖለቲካ ልሂቃን ጽፈዋል። ከቃላቶች ይልቅ ድርጊቶች የበለጠ ይናገራሉ ይባል የለ። አብይን አብይ የሚያሰኘው ጦርነታችሁ ስጋና ደም ሆነው ከሚታዩ ጋር ሳይሆን ከጨለማ ገዢዎች ጋር እንጂ እንዳለው የጨለማ ገዢ ከሆነው ከወያኔ ወይም በሌላ አነጋገር ከራሱ ጋር ዘርፈ ብዙ ከሆነው ድንቁርና አስተሳሰብ ጋር ገጥሞ ሲያቸንፍ ያኔ እኛ የአይን ምስክር መሆን እንችላለን። መዘንጋት የሌለብን ነገር አንድ ነገር አለ። ዛሬ እሱ ወደዚህ የመጣውን ስንቱን የኦሮሞ ወጣት ለወያኔ ለአለቆቹ አስገብሮ እንደመጣ ሰዎች ይህን ሀቅ ለምን ይዘነጉታል? የአፍ ዘመድ ከገበያ አይገድ ይላሉ አባቶች። ቸርነት የሌለበት ሀብት፣ ጉልበት ሳይኖረው መመካት፣ ስምምነት የሌለበት ትጋት ምን ይጠቅማል? እስከ መቼ በሁለት ሐሳብ እያነከሰ ይኖራል? የስልጣን ውጤት እንደ መንዛሪው ነው። የሰው ማንነቱ ከሚለካበት መመዘኛ አንዱ በእጁ ላይ ባለው ስልጣን ተጠቅሞ በሚያደርገው ነገር ብቻ ነው። እርግጥ ነው ስልጣን ምግባረ ብልሹ ባያደርግም፣ ነገር ግን ፍርሃት ምግባረ ብልሹ ሊያደርግ ይችላል። ለማንኛውም በምኞት የከበረ በአጓት የሰከረ የለምና ሁሉ በሂደት ይታያል። ጠጣሩ እውነታ ወይም ሀቅ ግን የ27 ዓመት ሰላማዊ ትግል ለኢትዮጵያውያን ያተረፈውና ያስገኘው ነገር ቢኖር እየበዛ የመጣው ዘርፈ ብዙ የመጨቆኛ ሕገ አራዊትና ቁልቁል እየዘቀጠ ደብዛው እየጠፋ የሄደው ፍትህ፣ ነጻነት፣ መብት ነው። ማንም ዜጋ ስለ ሀገሩ ልዩ ባህሪያትን ለመግለጥ የመጨረሻዎቹን እንቁ የሆነ ቃላት ተበድሮም ሆነ ተቀድሞ ሊያፈስ ይችላል። ኢትዮጵያዊነትንና ኢትዮጵያን ከአደጋ ለመከላከልና አንድነቷን በመንከባከብ ረገድ የተደነቅን አይደለንም። ነጻነትን ከመናፈቅና የባርነትን ቀንበር ከማራገፍ ምኞት ባሻገር የባለ ሀገርነትንና የአንድነት መንፈስ ኖረውት የማያውቁ አዳዲስ አገሮችም ቢሆኑ ልዩ ብሔራዊ ስሜት ለመቅረጽ ባላቸው ጉጉት ሀገራቸውንና ሕዝባቸውን የሚቀድሱበት ሁኔታ እንከታተላለን። እኛ ለሺህ ዓመታት በነጻነት ኖርን የምንል ሕዝብ ለኢትዮጵያውያን ባህሪያት ዋጋ ነሳ ነውና የእሴታችን ሚዛኑ ጠፋና ዛሬ በፍለጋው ላይ ያለን እንመስላለን። በዚያው መድረክ ስርዓት ክንፍ ሞቆት ይገኛል። ሌላው ደግሞ የስርዓቱን ጠላትነት አሳምሮ ያውቃል። ይህ ስርዓት ኢትዮጵያን ለከባድ ችግር ውስጥ ጥሎ እንደሚወድም ይረዳዋል። ይሁንና ስለ ልቦና አቀራረጽ ከጠላት የሚያገኘው ጥበቃ ከወዳጅ ከሚሰጠው እንክብካቤ ይሻላል የሚል ነው። አብይን አብይ የሚያሰኘው ከወገን ጋር ከመደባለቅ ይልቅ ከሀገር ጠላት ጋር ልጥቅ ብሎ መኖር ጥበቃዬን ያረጋግጥልኛል ካለ ይህ ደግሞ ስነ ልቦና አመለካከት ነው። በፋሽስት ኢጣሊያ ወረራ ጊዜ አብሮት የቆሙትና ሕዝብን በፕሮፓጋንዳ ጭንቅላቱን ያዞሩ የነበሩት በወቅቱ እንደ ዛሬው ፕሮፌሰር፣ ዶክተር የተባሉ ነበሩ። ለማንኛውም ግን አጥፊነታቸውና የሀገር ጠላትነታቸውን እያወቁ የህሊና እረፍትን በአሽከርነት ያገኙ ሰዎች ከዚህ ትውልድ በርከት ብለው መገኘታቸውን ማወቅ አለብን። በእውነቱ ይህንን ስርዓት ፊት ለፊት ተጋፍጠው ነውሩንና የስልጣን ብልግናውን እየገለጡ ከሚወድቁ ለሀገሪቱ ትክክለኛ ራዕይ እየቀረጹም ከሚያልፉ አንዳንድ ኢትዮጵያውያን በቀር ከአብዛኛዎቹ ምንም ቁም ነገር የተገኘ አይመስልም። የኢትዮጵያ ሕዝብ የስልጣን ባለቤት እስከሚሆን ድረስ ብሎም ስልጣንም ከሕዝብ እስከሚሆን ድረስ ትግሉን እንቀጥላለን። ዳዊት ተመስገን ነኝ ከኖርዌይ።
ውድ የፍኖተ ዴሞክራሲ አዘጋጆችና የፕሮግራሙ ተከታታዮች እንደምን ሰንብታችኋል?
ፍኖተ በተደጋጋሚ በውጭ ሀገር ያሉ በየቋንቋችን የሚያስተላልፉ ሬዲዮኖች የቀጣሪዎቻቸውን ፍላጎትና ተልዕኮ ሊያሟሉ የተቋቋሙ ናቸው ሲል አስገንዝቦ ነበር። ለምሳሌ ኤስቢኤስ በሚል በአውስትራሊያ ሬዲዮ ኃላፊ የደርግ ጊዜ ወንጀለኛና ሕዝብን የበደለ ወታደር ሲሆን እነ መንግስቱና ፍቅረ ስላሴን፣ ጸረ አማራዎችን፣ አንጃዎችን፣ ባጭሩ የቀሩብንን አተላዎችን ሁሉ ፈልጎ መድረክ ሲሰጥ የቆየ ነው። ብቁ ጋዜጠኛም እንዳልሆነ በመጥቀስ ከቦታው እንዲነሳ ቢጠየቅም አውስትራሊያ ስራውን ያውቃልና ጆሮ ዳባ ልበስ ብሎ ቆይቷል። ወደ ጀርመን ሬዲዮ ስንመጣም ይህ ሬዲዮ ድሮ ይደመጥ የነበረና ከከሰረና አሰልቺ የጀርመን መንግስት መሳሪያ ከሆነ ደግሞ ዓመታት አልፈዋል። የአሜሪካ ድምፅ ሬዲዮ በወያኔ ላይ አመጽ ከተፋፋመበት ጊዜ ጀምሮ ባለቆቻቸው በተሰጠው ትዕዛዝ መሰረት ከወያኔ ድርድር ባዮችን፣ ወያኔን ደጋፊዎችን ሲያስተናግድና አገር ወዳድ ጽኑ ኃይሎችን ግን ሲያገል ስንታዘብም እውነትም ቆይተናል። በሰሞኑ ለምሳሌ የኢትዮጵያ ሕዝብ ለፍርድ ሊያቀርባቸው የሚፈልጋቸውን ፍቅረ ስላሴ ወግደረስና ታምራት ላይኔን ለቃለ መጠይቅ አብቅቷል። ለአዲሱ ጠቅላይ ሚኒስትር ድጋፍና ጊዜ እንስጥ የሚሉትን ያናፍሳል። ራሱን አብይንም ሽፍንፍን ታሪክ ሰጥቶለት አዳንቆ እያቀረበው ነው። ውሻ በበላበት ይጮሃል ነው ጉዳዩ። በበኩሌ ላላዳምጣቸው የወሰንኩ ሲሆን ሁሉም ሊያፍኑት የሚሞክሩትን የኢህአፓን ድምፅ የሚያሰማንን ፍኖተን ለማጠናከር የአቅሜን እያደረግኩና ሌሎችንም እያሳሰብኩ ነኝ ሲሉ ሙሉ ወርቅ ደገፋ ከኡፕሳላ ስዊድን ደብዳቤያቸውን አጠናቀዋል።
ሰላም ፍኖቶች፣ እንዴት ከረማችሁ ሰነበታችሁ እያልኩ እቺን አጭር መልእክቴን በድጋሚ እንድታቀርቡልኝ በአክብሮት በጥሞና እጠይቃለሁ። ህዝባዊ ጥያቄ የስርዓት ለውጥ እንጂ የቢሮ ኃላፊዎች ብወዛ አይደለም። በአንድ አምባገነን አገዛዝ ቀንበር ስር የወደቀ ህዝብ የመጀመሪያ ጥያቄው ከገዢው ጭቆና ለአንዴና ለመጨረሻ ጊዜ መላቀቅ ብቻ ነው። ሙሉ ነጻነትን የማግኘቱ ጉዳይ ከሁሉም በፊት ቅድሚያ የሚሰጠው በመሆኑ ለሌላ ጊዜ የሚተላለፍና በይደር ሊቆይ የሚችል አይደለም። የኢትዮጵያም የህዝብ ወቅታዊና መሰረታዊ ጥያቄ ይሄ ነው። የስርዓት ለውጥ ነው። ስርዓቱ ተመንግሎ ካልወደቀ በቀር ህዝቡ እምቢተኝነቱን በአመጽ መቀጠሉን ይቀጥልበታል። ይህ ህዝባዊና ስትራቴጂያዊ ጥያቄ አስከትሎ የመጣው አልገዛም ባይነት በመሆኑ አሻፈረኝነቱ በቁጣ አመጹ፣ በትግል ኃያልነቱ፣ በህዝብ ትብብር ላይ መሆኑን አስመስክሯል። ሀገራዊ ትግል በመላው ሀገሪቱ ላይ እንደ ቋያ እሳት ተቀጣጥሎ ጨቋኙን አገዛዝ እያርበተበተው በመሄድ ላይ ነው። ሀገር አቀፍ የሆነውን ትግል ለማኮላሸትና አቅጣጫውን ለመቀየር የስርዓቱ አራማጆች የተለያየ ስልት መጠቀም ይሞክራሉ። በስልጣናቸው ለመሰንበት እንዲያመቻቸው የቢሮ ኃላፊዎችን መቀያየር፣ አገልጋዮቻቸውን ለመበወዝ ጥረት በማድረግ ላይ ተጠምደዋል። የእድሜ መቀጠያ ብልሃት በማፈላለግ እላይታች እያሉ ይደናበራሉ። ህዝባዊ ጥያቄ ግን የቢሮክራሲ ጥገና፣ የግለሰቦች ብወዛ፣ የመዝገብ ቤት አቧራ ማራገፍ አይደለም። ስር ነቀል የሆነ የስርዓት ለውጥ ነው። አራት ነጥብ። ያ መሰረታዊ ለውጥ እስካልተገኘ ድረስ ህዝባዊ አመጽ ሊቆም አይችልም። የመንግስትን ስልጣን ለ20 እና ለ30 ዓመታት በርዕስ ይዞ በመቆየት ከወንበር ያልወርድም ማለት ጊዜው ያለፈበት ያረጀ ያፈጀ ኋላ ቀርነት ብቻ ሳይሆን የህዝብን የማሰብ ችሎታ intelligence እንደመናቅ ይቆጠራል። ሀገራዊ ጥያቄ ጠቅላላ መሰረታዊ የስርዓት ለውጥ ጥያቄ ሆኖ ሳለ ወያኔዎቹ የግለሰቦች ወንበር አቀማመጥ ብወዛ አድርገናል ብለው ያሾፋሉ። የቁማር መጫወቻ ካርታ በፈጠሯቸው የብሔር ጋሻ ጃግሬዎቻቸው ብወዛና ሽወዳ እየከረባበቱ እያሉ ለማታለል ይፍጨረጨራሉ። ይህንን የቁማር ጨዋታ የተማሩት ከቀድሞ አለቆቻቸው ከሶማሊያው ዚያድ ባሬና ከሊቢያው ሙአመር ጋዳፊ እንደሆነ የሚያውቅ ያውቀዋል። ወያኔዎች ለማታለል ቢሞክሩም ተታላይ አላገኙም። የሀገራችን ህዝብ ንቃተ ህሊና ከነርሱ የበለጠ ተራርቆ መሄዱን ግን አልተረዱትም። በእነሱ ቤት ሁሉም ቂል ሆኖ እነሱ ብቻ አዋቂዎች ሆኖ እንደሆኑ ይቆጥሩታል። አመፀኛውን ስርዓት በአመፅ ገርስሶ ማስወገድ በደል የተፈጸመበት ህዝብ ሁሉ ተቀዳሚ ተግባሩ መሆኑን ታሪክ በተደጋጋሚ አሳይታለች። አሁን በሀገራችን የሚካሄደው ህዝባዊ አመፅ ተልእኮው ይህንን ታሪካዊ ሀቅ እውን ማድረግና ዲሞክራሲያዊ ስርዓትን መገንባት ነው። ይህንን ከፍጻሜ ለማድረስ መላው ህዝባችን ተባብሮ ቆሟል። አመጹ በገጠርና በከተሞች ብቻ ሳይሆን በትናንሽ ቀበሌዎችና አካባቢዎች ሁሉ ተዛምቷል።
ትግሉ ዘውግ ተኮር ሳይሆን ሀገር አቀፍና ብሔር ዘለል በመሆኑ የወያኔን ከፋፍለ ግዛው ሴራ ሰባብሮታል። ኦሮሞና አማራ እጅ ለእጅ ተያይዞ ትከሻ ለትከሻ ተደጋግፎ በአብሮነት ቆሟል። ደምህ ደሜ፣ አጥንት አጥንቴ፣ ታሪክህ ታሪኬ ብሎ ተነስቷል። መጻኢ ዕድሉን በጋራ ለመወሰን ቆራጥ ውሳኔ አሳልፏል። የማይበገር ኃይል በመሆኑም ገዢውን ቡድን እያርበተበተው በመምጣቱ የወያኔን የመግዛት አቅሙን ሸርሽሮበታል። ገዢው ቡድን የመንግስት ተግባር ማከናወን ተስኖታል። መያዣ መጨበጫ ስላጣ የራሱን ሕግ ሳይቀር በማፍረስ የአስቸኳይ አዋጅ ጊዜ አዋጅ ለማወጅ ተገዷል። በአንድ ሀገር ላይ በተደጋጋሚ አስቸኳይ አዋጅ ማወጅ የሚያሳየው አገዛዙ ደካማና አቅመቢስ መሆኑን የሚያረጋግጥ ሁኔታ ነው። የዛሬቱ ኢትዮጵያ መንግስትና ሕግ፣ ዳኛና ፍርድ፣ ፍትህና ርትዕ የጎደሉባት ሀገር ሆናለች። የቅርብ ጎረቤት ሆነ የሩቅ ዘመድ አጥታለች። ከዛሬ 80 ዓመት በፊት የዓለም መንግስታት League of Nation እንደከዷት ሁሉ ዛሬ እርሷ የመሰረተችው የተባበሩት መንግስታት ድርጅት United Nation ጥፋቷን በአርምሞ ለመመልከት በስተቀር የረባ ሀዘኔታን ለማሳየት እንኳን አልቻለም። The League of Nation ሀገራችንን በጣሊያን ፋሽስት ወራሪ ኃይል ስትጠቃ አሳልፎ እንደሰጣት ሁሉ የዛሬ 27 ዓመት ኤርትራውያን ወንድሞቻችን በወያኔ አጋፋሪነት ተነጥለው ሲሄዱብን የተባበሩት መንግስታት ድርጅትም United Nation አቤቱታችንን ሊሰማን አልፈቀደም። በአሁኑ ወቅት ይህ ሁኔታ የኢትዮጵያ ሕዝብ ራሱን ከጨቋኝ ገዢዎች ነፃ ለማድረግ የማንም እርዳታ እንደማያገኝ አረጋግጦታል። በረጅም ጊዜ ታሪኩ እንዳረጋገጠው ሁሉ አሁንም ከውጭ ወራሪዎችም ሆነ ከውስጥ ጨቋኞች ነፃ ሊያወጣ የሚችለው የራሱ አመጽና ቆራጥ ትግል መሆኑን በእርግጠኝነት ይተማመናል። ታግሎ ራሱን ያላወጣ ሕዝብ ሌላ ማንም መጥቶ ነፃ እንደማያወጣው ሕዝባችን በሚገባ ያውቃል። በዚህ መሰረታዊ ሀቅ ምክንያት ጨቋኝን ስርዓት በአመጽ ማስወገድ የሕዝባችን ታሪካዊና ሀገራዊ ተልዕኮ እንደሆነ አምናለሁ። ይህንን ተልዕኮ ግቡ ለማድረስ ህዝቡ ትግሉ ተጠናክሮ እንዲቀጥል ሁሉም ዜጋ መልእክቴን አስተላልፋለሁ። ከዚህም በተጨማሪ የሚከተሉትን ማሳሰቢያዎች ለተከበራችሁ አድማጮች በትህትና አስገነዝባለሁ። አንደኛ፣ የኢትዮጵያ ሕዝብ ጥያቄ ዛሬ የስርዓት ለውጥ እንጂ ውሽልሽል ጥገና አይደለም። ይህን ማለት ስር ነቀል ለውጥ ማለት ነው። ሁሉንም ኢትዮጵያ የሚያሳትፍ አዲስ የፖለቲካ መልክዓ ምድር በሀገራችን ውስጥ መዘርጋት አለበት ማለት ነው። የገዢዎች ሹምሽር፣ የሹማምንቶች መቀየር፣ የባለስልጣናት ብወዛ የሀገሪቱን ስር የሰደደ ችግር ሊፈታ አይችልም። ሁለተኛ፣ ሁሉንም የሚያሳትፍ የፖለቲካ ምህዳር እውን ማድረግ ወቅታዊ የህዝባችን አንገብጋቢ ጥያቄ ከሆነ ቆይቷል። ሶስተኛ፣ ለዲሞክራሲያዊ ሽግግር እንዲመጣ እንጂ ለወያኔ ውቂው ደባልቂው ዳንኪራ የኢትዮጵያ ህዝብ አምሮት የለውም። ለአዲስ ስርዓት እንጂ ለዘረኞች ስርዓት ማሻሻያና ጥገና ፍላጎት የለውም። አራተኛ፣ ይህንን ለማሳካት የተቀጣጠለ ህዝባዊ አመጽ ተፋፍሞ መቀጠል አለበት ብዬ አምናለሁ። አምስተኛ፣ መላው ህዝባችን አንድነቱን ጠብቆ የሀገሪቱን አንድነትና ህልውና ጠብቆ ግቡን እንደሚመታ አንዳች ጥርጣሬ አይኖረኝም። አምላከ ኢትዮጵያ ህዝቧን ይጠብቅ። ተስፋዬ ዘለቀ ከሚድዌስት አሜሪካ።
ችግራችን ሲደጋገም ተላመደን መሰል። እኛ ዘመናዊ ኢትዮጵያውያን ውብ ቃላቶችን መስማት የምንወድ ነን። ስለ ሞት መስማት የሚከብደን ነገር ግን ከማንም ቀድመን የምንሞት ነን። በለጋ ዕድሜ ሞትን የተላመድን፣ በሽምግልና ዕድሜ ግን የምንፈራው ነን። በችግሮች ውስጥ ያለን ግን አሻግረን በምናየው ተስፋ የምንኖር ነን። እርስ በርስ ከውጭ የምንጠላላ የምንመስል ከውስጥ ግን የምንዋደድ ነን። በግል የምናመርት በጋራ የምንበላ ነን። በጋራ አምርቶ በግል የሚበላን የምንጠላና የምናወግዝ ነን። አንዲት የኪነት ሰው የፍቅርን መጠን በቅርንጫፍ ተለያይተው በሚታዩ ዛፎች ሆኖም ግን ከመሬት ስር ባሉ ስሮቻቸው የተቆላለፈ ማንነት የሚገለጡ ናቸው ስትል ጠቅሳዋለች። ሁሉንም አዲሱ ተሿሚው ዶክተር አብይ ቁልጭ አድርገው ገልጸውታል። ዶክተር አብይ ያላስተዋሉት ነገር ቢኖር የሕዝብ የመከራ ዘመን ያለፈና ችግሩ ድርበቡን ተርፎ እየፈሰሰ ያለ በመሆኑ ወጣቶች ግፍ የወለደው ታጋይ ሆነውና ትግሉን አጥብቀው ይዘው እየተጓዙ መሆኑን ነው። የሚፈሰውን በእጅ እየዘገኑ በቁናው ላይ መስፈር ሳይሆን ቁናውን ገልብጦ ነፃ ማድረግ ነው መፍትሄው። ዶክተር አብይ ጥሩ ጥሩ ብቻ ለመስማት የሚፈቅድ ጆሮ የሚያረካ ንግግር አድርገዋል።
ጥሩ ማየትን የሚፈቅድ ዓይን ግን ሊያይ የሚገባውን አላገኘም። ሕዝብ ከቤተ መንግስት ውስጥ የሚገባው ለገዢዎች ሬሳ ማዳመቂያ እንዲሆን ለለቅሶ በተጠራ ጊዜ ብቻ መሆን የለበትም። ሰርግም ሹመትም ሲኖር ግቢውን ግጥም አርጎ ሞልቶ ሲዘል ሲቦርቅበት ማየት በተቻለ ነበር። ግና ምን ይሆናል፣ የወያኔ መኳንንት የለመዱትን ለብቻ መሽቀርቀር፣ ለብቻ መብላት ማጣት አይፈልጉምና በራሳቸው ድግስ ራሳቸውን ጋብዘው ውለዋል። ይህ አልተደረገም ብሎ ቅር የሚለው የለም። ቤተ መንግስቱ የሕዝብ ሲሆን ሁሉም የሚፈጸም ይሆናልና። የኢትዮጵያ ሕዝብ ነጻነት የወያኔን ውድቀት የሚጠይቅ ነው። ይህን ለማየት ኢህአፓን እንደግፍ። ከቆራጥ ትግልና ከቆራጥ ታጋይ ውጭ የሚገኝ አገራዊ ድል አይኖርም። ኢህአፓ ከኢትዮጵያ ሕዝብ ስሜትና ፍላጎት ውጭ የሚንቀሳቀስ ድርጅት አይደለም። አንዳንድ ከጠላቶች ጋር የተዋዋሉ የራስ ሰዎች ችግር ለመፍጠር ሲንቀሳቀሱ በሕዝብ ላይ ደባ ከመፈጸም ተቆጠቡ ማለቱ ራሱ ጊዜ ጠያቂ ሆኗል። በኢህአፓ ላይ ማሴር፣ ስም ማጥፋት ተገቢም የሚሰራም እንዳልሆነ ስንት ጊዜ ማረጋገጥ ይቻላል። ኢህአፓን ማጥፋት አለመቻል ደርግን ያሳፈረ፣ ወያኔን ያሸማቀቀ፣ መኢሶንን ወደ ከርሰ መቃብሩ የሰደደ ጉዳይ ነው። ይህ ሁሉ ሲሆን ያለ ሕዝብ ፈቃድና ይሁንታ የተፈጸመ አይደለም። ኢህአፓን ጠንቅቆ ሳያውቅ በጠላቶች ተወናብዶ መሳደብ ራስን ያስገምታል። ኢህአፓ ከሕዝብ የተነጠለ ሆኖ ቢሆን ኖሮ እንኳንስ ከ40 ዓመታት በላይ ሊቆይ ቀርቶ እንደ አብዛኛዎቹ ወላልቆ በቀረ ነበር። ኢህአፓ አለ፣ ያለውም በሕዝብ ውስጥ ነው። ጠላቶች ኢህአፓን ከጎሳ ድርጅቶች ጋር ሊያቧቅሱ ጓንት በማደል ላይ ናቸው። ተንኮሉ ሊገባው የማይችል ነሆለል ካገኙ ማራገብ ይቻላል። አለበለዚያ ተንቆ የሚጣል ጉዳይ ነው። ለመሆኑ ኢህአፓ በአንዳንድ ግራ የገባቸው ተቃዋሚ ነን ባዮች እንደሚከሰሰው የብሔር ማንነትን በመመስረት ግንባር ቀደም ሚና ከነበረው ለምን ጎሰኝነትና ዘረኝነት እንዳያድግና እንዲጠፋ ይፈልጋል? የዞረበት ክስ ነው። ኢህአፓ ምንም ጊዜ ከኢትዮጵያ ጥያቄ ውጭ ሆኖ አያውቅም። በርካታ አገርና ሕዝብን የሚወዱ ሰዎች አዘውትረው የሚሉትን በማንጸባረቅ ንግግራቸውን የቋጩ ዶክተር አብይ የሚያስመሰግናቸው ቢሆንም በይበልጥ ግን መፍትሄው ላይ ማተኮሩ ይበጃል። መፍትሄው ድርጅቴ ያሉት የኢህአዴግ መታደስ ሳይሆን ሰፊ የሽግግር ኮንፈረንስ አድርጎ ዘላቂ የሆነ ዴሞክራሲያዊ መንግስትን መፍጠር ነው። ይህ ዶክተር አብይን ብቻ የሚመለከት አይደለም። ታጋዮች የትግል አንድነታቸውን የሚያጸኑበት፣ መንገዳቸውን የሚለዋወጡበት አጋጣሚ የፈጠረ ነው። እኔ ለአገሬ ማለት ተራ አባባል አይደለም። ሁሉም ራሱን ለኢትዮጵያ አቅርብ፣ ፈተናዋን ይካፈል። ድል ለኢትዮጵያ ሕዝብ።
ለፍኖተ ዲሞክራሲ ኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ሰንብታችኋል? በእውቀት የተገነባና የሳለ ሕሊና ባለቤት መሆን ለሀገርና ለሕዝብ የተገባ ቃል ኪዳንን ጠብቆ ለሀገርና ለወገን ተቆርቋሪና ታማኝ መሆን ለፖለቲከኞች እንደ ግዴታ የሚቀመጥ ትልቅ ኃላፊነት ነው። አስተማማኝ መረጃዎችን መቀበልና መስጠትም እንደዚያው ተፈላጊነቱ የጎላ ነው። ወደ ጆሮ የሚገቡ መረጃዎችን ፍሬውን ከገለባው እየለዩ ገለባውን መጣል ፍሬውን መሰብሰብ የሚችል አቅም ከፖለቲከኞችና መሪዎች ነን ከሚሉ ወገኖች ከሚጠበቁ በርካታ ቁም ነገሮች ውስጥ ጥቂቶቹ ናቸው። የእነዚህ ጥሩ የሰው ልጆች የሆኑ መሪዎች ሊላበሷቸው የሚገቡ ነገሮች እስካሁን በተለይም ባለፉት 25 ዓመታት ውስጥ በኢትዮጵያ መሬት ላይ ጠብ ሊሉ አልቻሉም። ሀገርን ማንም ደንቆሮ መሐይም ወይም ጨካኝ ሊገዛ ሲነሳ በሀገርና በሕዝብ ላይ ጥፋት የማድረሱን ያህል ልማቱ ከባድ እንደሚሆን ለማሳየት የትኛውንም ሀገር ልምድ መጥቀስ አያስፈልገንም። በሀገራችን ታይቷል፣ ተከስቷልና ነው። ድንቁርና፣ የስልጣን አምልኮት፣ በጥቅም መታወር በሀገራችን ለተከሰቱ አምባገነንና ዘረኛ አገዛዞች ትልቁ ሕመማቸው መሆኑን በተጨባጭ አይተናል። ድንቁርና ያጠቃው ፖለቲከኛ ነኝ ባይና ምርኩዙን ጥሎ ረጅም ርቀት ካለ ምርኩዝ ልጓዝ ባይ ማየት የተሳነው ግለሰብ ሁለቱም አንድ ናቸው። የ17 ዓመታቱን የ120 የደርግ አባል ቡድን ያስታውሷል። ሀገር አጥፍተው ትውልድ ፈጅተው ለዘረኛው ወያኔ አስረክበውን ፈረጠጡ። ከወታደራዊ ፋሽስታዊ ደርግ ስልጣን ነጥቀው ዛሬ በስልጣን ያሉት ወያኔዎችም የፖለቲካ ድንቁርና ያጠቃቸዋል።
ሕሊና የራቃቸው፣ ከእውነት የተጣሉ፣ ውሸት የነገሰባቸው፣ ጥቅም ያሳወራቸው፣ በጭካኔ በፍርሃት የተሸበቡና ከስነ ልቦና ቀውስ ውስጥ የተዘፈቁ ናቸው። ጸረ ሀገርና ጸረ ሕዝብነታቸውም በኢትዮጵያ ታሪክ ተወዳዳሪ አልተገኘላቸው። ወያኔዎች ከጽንሰ እስከ እርጅና ዘመናቸው ዕውቀት እንዳራቃቸው፣ ጥቅም እንዳሳወራቸው፣ ሀገርና ሕዝብን ይቅርታ ሳይጠይቁ ይኸው ዛሬ ሁሉም በሞት አፋፍ ላይ ይገኛሉ። የወያኔ የትግል መነሻ ትግል ከተባለ አማራውን የትግራይ ሕዝብ ጠላት አድርጎ ነበር። የሕዝብ ጠላት ጨቋኝ ስርዓት እንጂ ሕዝብ ሆኖ የታየበት የዓለም ክፍል እንዳለ በግሌ መረጃ የለኝም። ወያኔዎች የሕዝብን ጠላት አድርጎ የተነሳ ቡድን ሲባል ወያኔዎች በዓለማችን የመጀመሪያ ተጠቃሾች ናቸው። ሀገርን ፈርሞ ማጽደቅ አጽድቆ ወደ ተባበሩት መንግስታት ቁረሱልን ብሎ በመለመን ወያኔዎች የዓለማችን ጉዶች በመሆን የመጀመሪያዎች ናቸው። ወያኔ ለአማራው ሕዝብ ጠላትነቱን በተጨባጭ በቤኒሻንጉል፣ በወልቃይት፣ በበደኖ፣ በጉራ ፈርዳ ወዘተ ከኦነግና ከሻዕቢያ ጋር በመጣመር ጨፈጨፈ፣ አስጨፈጨፈ። ወያኔ ለጥቅሙ ሲል ቆሜለታለሁ፣ እታገልለታለሁ ሚሊዮን የሐውዜን ሕዝብ አስጨፈጨፈ ሲባልም ጆሮ ይሰጠው አልነበረም። ወያኔ ለፖለቲካ ጥቅም ሲል አድርጎታል ሲባሉ እረ እንዴት ተደርጎ ያሉም ነበሩ። ይህ ክደት ከጭፍን የወያኔ አምላኪነት ይመነጫል ወይም በጥቅም ከመገዛት ይመነጫል። በእነዚህና ሌሎች የወያኔ ተግባራት ሳቢያ ከሌላው ኢትዮጵያ ሕዝብ ይልቅ ለትግራይ ሕዝብ የበለጠ ወያኔ ጠላት እየሆነ መምጣቱን ከወቅቱ ተጨባጭ ሁኔታዎች መረዳት ይቻላል። ወያኔ ለፖለቲካ ጥቅሙ ሲል በሐረር የሶማሌና የኦሮሞ ሕዝብ በዳኝነት እየመራ አስጨረሰ። በሞያሌ ደግሞ በተሳሳተ መረጃ በሚል ሕዝብ መፍጀቱን ይፋ አደረገ። ከዚህ ላይ ከወያኔ መሰሪ ተግባራት የተነሳ ማንም ሰው ወያኔ የሞያሌው ጭፍጨፋ ሆነ ብሎ አቅዶ አደረገው እንጂ ተሳስቶ አላደረገውም። በሕዝብ ስቃይ፣ በሕዝብ እልቂት ዳንኪራ መርገጥና መጨፈር ባህሉ የሆነው ወያኔ በመቀሌው የሰላም ኮንፈረንስ ላይ በተጨባጭ አሳይቶናል። በመቀሌው የሰላም ኮንፈረንስ ላይ የኦሮሞ ባህል ቡድን ጋብዘው ኦሮምኛን እያዘፈኑ አባይ ፀሐዬና ደብረ ጽዮን መድረኩ አልበቃ ብሏቸው ተመልክተናል። መሆን የነበረበት ግን እንደ ሰው ቢያስቡ ኖሮ ሕይወታቸውን ላጡ ወገኖቻችን የህሊና ጸሎት እናድርግ ማለት የሰው ልጅ መገለጫ ነበር። ወያኔዎች ግን በየቦታው በረገፈው ወገኖቻችን መቃብር ላይ ጨፈሩበት፣ ዳንኪራ ረገጡበት። ህሊና ቢስነት ከዚህ የበለጠ ተግባር ከየት ይመጣል? የዚህ አይነት ሞራል አልባ የሆነ ተግባር ሕፃናትና ወጣቶች በየጎዳናው በአጋዚ ጦር ተጨፍጭፈው ሰፈሩ ሁሉ በዋይታና ለቅሶ ሲናጋ እነመለስ በሸራተን የልጁን ምርቃት ምክንያት በማድረግ ሲጮህ ውስኪ ሲራጭ ጮማ ሲቆርጥ ነበር። ወያኔዎች በኢትዮጵያውያን ስቃይ የሚደሰቱ ጨካኞችና የምድር ጉዶች ናቸው። ሰላማዊት ነጋሽ አቃቂ።
ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንደምን ሰንብታችኋል እላለሁ። ምነዋ መወገዝ የሚገባው ናታንያሁና የእስራኤልን ቀኝ ክንፍና ዘረኛ መንግስት በሚገባ ስታነሱ ያልሰማሁት? ናታንያሁና ጉደኞቹ ዘረኞች ሆነው የአፍሪካ ስደተኞችን ሰርጎ ገብ፣ ካንሰር ወዘተ እያሉ ሲዘልፉ ዋናው ራባይ የተባለው ደግሞ በቅርቡ ዝንጀሮዎች ብሎ በጥቅሉ ሰድቦናል። በገፍ ወደ ሩዋንዳና ኡጋንዳ ሊያግዘን ተነስቶ ቀየርኩ ባለ በነጋታው ይኸው አጋሮቹ ጥቁሮች በእስራኤል ባይኖሩ ይመረጣል ባሉት መሰረት ከተባበሩት መንግስታት ጋር ተስማማሁ ያለውን ሽሮ ሊያስረን ሊያግዘን ወስኗል። ጥቁሮች ከበዙ የአይሁዶች ማንነት ይቃወሳል ያለው ናታንያሁ ከናዚዎች የንጹህ ደምና ወርቅ ዜጋ ልፈፋ የቀዳ ይመስላል። ለእስራኤል ይህ መቼም የማይጠበቅ ቅሌት ነው። 71% ጥቁሮች ከሀገራችን ውጡ ባይ መሆናቸውና 61% ደግሞ አረቦችን ማባረር መፈለጋቸው እስራኤልን ለትዝብት ይዳርጋታል። በቅርቡ በጋዛ ያካሄደችው ግድያና ከ1400 በላይ ማቁሰሏም የሚያስወግዛት ነው። ወገኖቻችን ቤተ እስራኤሎችም ላይ ያካሄደችውና እያካሄደችው ያለው ዘረኝነት ለእኛ እንግዳ አይደለም ሲሉ ሻሎሞ ከደቡብ ቴል አቪቭ እስራኤል ደብዳቤያቸውን አጠናቀዋል።
የፍኖተ ዴሞክራሲ አዘጋጆችና አቅራቢዎች ሰላምና ጤና ይብዛላችሁ።
በዛሬዋ ደብዳቤ ማውሳት የፈለግኩት የህዝባዊ ትግል አልፋና ኦሜጋው ምንነትን በተመለከተና የህዝባዊ ትግል ማጅራት መቺዎችን ባህሪ ለመነካካት ነው። ለመንደርደሪያ ታዋቂው ባለቅኔ ሐማ ቱማ ሀበሽኛ በሚል በ1992 ዓ.ም ካሳተመው የግጥም ስብስብ ይህችን እመዛለሁ። ገና ከጠዋቱ ሕይወት ስንዘራ፣ አድገንም ለትምህርት ገበታ ስንበቃ፣ መጎንበስ ኃጢአት ነው ብላን እናታችን፣ አመፃውን ቀረ የኛ ሕይወታችን። ክፋት፣ አመኬላ፣ ዘረኝነትና ግፈኝነት፣ ዘራፊነትና ደም አፍሳሽነት ከኢትዮጵያ ምድር ተጠራርገው እስኪጠፉ ድረስ የትግል መቀነታችንን አናላላም። ከትግል ጉዟችን እንኳን ልንቆም ገታም አንልም። ምክንያቱም ሐማ እንዳለው ሀገራችንና ወገናችን ለምንወድ ለሁላችንም የእናቶችን ምክር ይኸው ነውና። ለጎጠኛ፣ ለሀገር አጥፊ፣ ለቀጣፊ፣ ለማጅራት መቺ፣ ለቀማኛ ማጎብደድ ጸያፍ መሆኑን ከልጅነታችን አንስቶ በህሊናችን ጽላት ውስጥ ታትሞ ያለ የሀገርና የሕዝብ ፍቅር ያሳደረብን ነው። የዛሬ 27 ዓመት ፀሐይ ወጣ፣ የዲሞክራሲ ጎህ ቀደደ፣ ለወያኔ ፋታ ሊሰጠው ምክር ሊቸረው ይገባዋል ብለው ከወያኔ ጋር መለኪያ ሲያጋጩ ከርመው ላጫቸውን ያዝረበረቡለትን ስልጣን ወያኔ ስለነፈጋቸው ወያኔን ማስወገጃው መንገድ የጠመንጃ ኃይል እንደሆነ ጊዜ የለንም ያሉ ሁሉ አሁንም በጓሮ በር ብቅ ብለው ወያኔ ታድሷልና ጊዜ እንስጠው የሚል ጆሮአችንን የሚያሳክክ ለዛቢስ ዘፈን እያላዘኑብን ነው። በቅርቡ በርካታ የፖለቲካ ድርጅቶች አሁን ሀገራችን ከምትገኝበት የፖለቲካና የኢኮኖሚ ቀውስ መውጫው መንገድ ወያኔን አስወግዶ የሽግግር መንግስት መመስረት መሆኑን ተቀብለው መግለጫ ያወጡ ሁሉ ለወያኔ ፋታ መስጠት ይገባዋል የሚል ሙግት ይዘዋል። እንዲህ አይነቶቹ የሀገር ተባዮች ናቸውና አንዳች ነፋሪተ ሰማይ አንድዶ አቃጥሎ ይፍጃቸው ብዬ የበረከት እርግማን አወረድኩባቸው። አዲሱ የወያኔ አጋሰስ ለገደልኳቸው ለጨፈጨፍኳቸው ሁሉ ይቅርታ ማለቱን አዲስ ነገር ያሉት ተቃዋሚ የሚባሉ ጉዶች በርካታ ናቸው። በምናቸው እንደሚያስቡ እግዚአብሔር ይወቅ። ከዚህ ቀደም ከመጠን ያለፈ እርምጃ ከተወሰደ ተጠያቂ እንደሚሆኑ ወያኔዎቹ መናገራቸውን ማን ይረሳዋል? ሌላው ቀርቶ በቅርቡ ለፈሰሰው ደም የወያኔ ስራ አስፈጻሚ ተጠያቂ መሆኑን መግለጹና ይቅርታ መጠየቁን አንዘነጋውም። በቅርቡ በያቤሎ ንጹሐንን ከጨፈጨፉ በኋላ በተሳሳተ መረጃ መግደላቸውን በመጥቀስ ይቅርታ መጠየቃቸው የአዞ እንባ ማንጠባጠብ ነው። የወያኔ ይቅርታ ጥየቃ የሕዝብን ደም እየጨለጡ ማግጠጥ ነው። አሁን የሆነው ሁኔታ ባለፉት ወራት በዚምባብዌ እየከረረ የሄደው ህዝባዊ አመጽ የአምባ ገነኑ ሮበርት ሙጋቤን ስርዓት ሊመነግል በተቃረበበት ወቅት ከሙጋቤ ጋር ተኳርፎ የነበረውን የሙጋቤ ምክትልን አሜሪካ አብዮተኛ አሰኝታ በሙጋቤ እግር እንደተካችው ሁሉ ኢትዮጵያ ውስጥም አንድ የወያኔ አጋሰስን በሌላ የወያኔ አጋሰስ በመተካት የወያኔን የዕድሜ ገመድ ለማርዘም ደፋ ቀና እያለች ለመሆኗ ከደርዘን በላይ ማስረጃዎች መሳብ ይቻላል። የአሜሪካን ጉቶ ፖለቲከኞችን የገዛ መርዛቸው መርዞ ይፍጃችሁ ብዬ እርግማን አወረድኩባቸው። አሜሪካ ወያኔን በአንቀልባ አዝላ 4 ኪሎ ቤተ መንግስት የዶለችው አንሷት አሁንም ከኢትዮጵያ ሕዝብ የሚጻረር አቋም መያዟ ባያስገርመኝም ሀገሬንና ሕዝቧን መናቋ ያንገበግበኛል። ጥያቄ የማይባሉ ፖለቲካን እናውቃለን የሚሉ የአዲስ ተብዬው የወያኔ አጋሰስ ንግግርን ሲያደንቁና ሲያረግዱ በሰማ ቁጥር ስንትና ስንት ሰው ከአንገቱ በላይ ባዶ ቅል ተሸክሟል ብዬ እደነቃለሁ። ሰው ማለት እኮ ወደኋላ የተቻለውን ያህል ርቀት ዞሮ የሚያይ አይነ ህሊና ያለው ሰው ማለት አሁን የቆመበትን ጊዜ መዝኖና አበጥሮ የሚረዳ ሰው ማለት መጪ ዘመናትን ከርቀት አማትሮ በቅጡ አበጥሮና ተንትኖ የሚረዳ ነው። ንግግርማ ተራ የወያኔ የቀበሌ ካድሬ ይናገራል።
ወያኔ በባዶ ቃል የዕድሜ ገመዱን ለማርዘም የጀመረው ደረቅ ተውኔት በተቃዋሚ ስም ከመረጃ ጀርባ ሆነው የሚያራግቡትን የዳሎል የእሳት ላንቃ አንፍሮ ይፍጃቸው። እዚች ጋር ከኃይሉ ገብረ ዮሐንስ ገሞራው በረከተ መርገም ይህችን ቆነጠርኩኝ። እንደዚህ ከሆነ የተፈጥሮ ጠባይ፣ ለስሜት ከሆነ የመኖርህ ጉዳይ፣ ችግርን ተደሰት ደስታን ተሰቃይ። ግን ያሰብከው ዓላማ አልሆን ብሎ ሲከሽፍ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር። ከሰሞኑ ተቃዋሚ ተብዮች በይፋ ወያኔ ይግዛን ማለታቸው ወትሮንም ሸክላ ሰሪውን ያከብራል እንደሚባለው መሆኑ ነው። አፈናውና እስራቱ እንዳለ ይቀጥላል። ወታደራዊ አገዛዙ እንዲሁ። በአንጻሩ ህዝባዊ አመጹ በተባበረና በተቀነባበረ ሁኔታ ይቀጥላል። ሰሞኑን ሰላም አደፍራሹ ወያኔ፣ የህዝብን ደም አፍሳሹ ወያኔ የኢትዮጵያ ህዝብን አመጽ ለመግታት በሚል የሰላም ኮንፈረንስ ብሎ የጨፈጨፈን እሱ፣ ሰላማችንን የነሳን እሱ፣ ስራ ያሳጣን እሱ ሆኖ ሳለ ለሆዳቸው ባደሩ ፕሮፌሰሮች ቡትቶ የሰላም ጥናቶች መቅረባቸውን እሰማና እስቃለሁ። በኢትዮጵያ ምድር ሰላም የሚሰፍነው ወያኔ ተወግዶ በሱ መቃብር ላይ ህዝባዊ መንግስት ሲመሰረት ነውና የኢትዮጵያ ህዝብ ለሰላም ይታገላል፣ ወያኔንም በህዝባዊ አመጹ ይመነግላል። ደቂቀ ገሞራው ነኝ ከዋሸራ።
አድማጮቻችን፣ የዛሬ የደብዳቤዎች አምድ ፕሮግራማችንን የምናጠናቅቀው መላኩ ይስማውና ጓደኞቹ በላኩልን ደብዳቤ ይሆናል። ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆች እንደምን ሰነበታችሁ? የሀገራችን የኢትዮጵያን እና የሕዝቧን አንድነት እንዲሁም ለተሟላ የዴሞክራሲና የሕዝባዊ ስልጣን ግብ የሚደረገውን ትግል ለድርድር ወይም ለጥቅማ ጥቅም አሳልፎ በማይሰጠው አቋማችሁ ጸንታችሁ ለምትሰጡት አገልግሎት ከፍተኛ አድናቆቴ ይድረሳችሁ። የሀገርና የሕዝብ ጠላት አቅም ሲጠነክር ወደ ኋላ ሳታፈገፍጉ፣ የጠላትና የጌቶቹ ረብጣ ገንዘብ ሲመዘዝ ሸብረክ ሳትሉ በእውነት ስለ እውነት ለሕዝባዊ ዘላቂ ዓላማ እየሰራችሁ ነውና ፍኖተ ዴሞክራሲ የኢትዮጵያ እውነታና አንድነት ድምፅ ሬዲዮ ናችሁ። በተቃራኒው ደግሞ የሀገራችንንና የሕዝቧን የአንድነትና የዴሞክራሲ ትግል እየተከታተሉ የሚያጨናግፉ የውስጥ ጸሮችና ተቀጣሪዎች፣ ለራሳቸው ብሔራዊ ጥቅም ሲሉም የሚፈታተኑን የውጭ ኃይላት መኖራቸው እውነት ነው። ባለፉት ዓመታትም ሆነ አሁን ወያኔ ከሚያራምደው ሴራ በተጨማሪ አንድ፣ ዘላቂነት የሌለው አጀንዳ እያስያዙ የትግሉን አቅጣጫ ለማስቀየር፣ ሁለት፣ የአሳሳች ስመ ተቃዋሚዎችን ድምፅና ተክለሰብዕና ሚሊዮን ጊዜ ሲያጎሉ በግለሰብም ሆነ በድርጅት ደረጃ የአንድነት ኢትዮጵያውያን ኃይሎችን በማግለልና ድምፃቸውን በመዋጥ ህዝባዊ ትግሉን ቆራጥ መሪዎች ለማሳጣት ዓላማ ባዕዳን ያቋቋሟቸው ሬዲዮ ጣቢያዎች እንዳሉ እናውቃለን። የአሜሪካ እና የጀርመን ድምጾች፣ የአውስትራሊያው የኢሰፓ ቅሪት የሆነ ቴሌቪዥን ምሳሌ ናቸው። እነኚህ የባዕዳኑ የህዝብ መገናኛ ተቋማት በኢትዮጵያ አንድነት ላይ የማይደራደሩ ኃይላትን ምን ያህል ያገለሉ እንደሆነ የአሜሪካ ድምፅ ሬዲዮ የሚያስተላልፋቸውን ፕሮግራሞች ልብ ብሎ መመልከት በቂ ነው። ለምሳሌ በሰሞኑ የቃለ መጠይቅ ጋጋታ ከነባሮቹ ህብረ ብሔር የፖለቲካ ድርጅቶች አንዱም ለምሳሌ የኢህአፓ አመራሮች አስተያየታቸውን እንዲሰጡ አለመጠየቃቸውን ልብ ይሏል። ደርግን ወይም ወያኔን ሲያገለግሉ የነበሩና አሁንም አገልግሎታቸው ያበቃ የአምባገነን ስርዓት መሳሪያዎችን ከየስርቻው አውጥተው በየአሜሪካ ዩኒቨርሲቲ ያሉ በተግባር ከትግሉ የራቁ ምሁራን ተብዬዎችን ከየስርቻው ፈልገው የደሞዝ ከፋዮቻቸውን ፊት እያዩ በተቃዋሚ ስም መዘው ላይ በላይ ለቃለ መጠይቅ የሚያቀርቧቸውን ሰዎች ላስተዋለ ህዝባዊ ትግሉን ለማጨናገፍ ምን እንደተደገሰልን አመላካች ነው። ወያኔን በማን በማን ጠጋግኖ ለማቆየት እንደታሰበ። ሰሞኑን የደርጉን ፍቅረ ስላሴን በካርድነት መዘው አቅርበውት ነበር። ስለ አዲሱ ጠቅላይ ሚኒስትር ምን እንደሚያስብ አስተያየቱን ሊጠይቁት ከማን ጋር መሰላችሁ? ከታምራት ላይኔ ጋር። ግም ለግም አብረሃዝ ግም እንዲሉ ፍቅረ ስላሴ በቃለ መጠይቁ ላይ ለቀረቡለት ጥያቄዎች በሙሉ ችግሮቹ በጣም ብዙ ናቸው እያለ ደጋግሞ አንድ አይነት መልስ በመስጠት ሲንደፋደፍ ነበር። ምን ያህል የወረደ ባዶ ጭንቅላት እንዳለው መልሱ ያሳጣበት ነበር። ከመግደል ውጭ ሌላ የማያውቀውን ገዳይ ኮሎኔል ጫማ እየላሱ ስርዓቱን ባቆሙት በፍቅረ ስላሴ አይነት ባዶ ቅሎች ነበር አገር የምትመራው። ለማንኛውም ለኢትዮጵያ ያለናት ኢትዮጵያውያን ብቻ ነንና በርቱልን፣ እውነት ያሸንፋል፣ መላኩ ይስማውና ጓደኞቹ ነን ሲሉ ደብዳቤያቸውን አጠናቀዋል። እኛም ለዛሬ ያለንን የደብዳቤዎች አምድ ፕሮግራም በዚሁ እናጠናቃለን። ሳምንት አርብ እስከምንገናኝ ደህና ቆዩን። መልካም ሳምንት።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና።